ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ዛሬ በማናቀው ፕሮግራማችን አርቲስት ዳንኤል ገበየሁ ወይም ደግሞ ዳኒ አፍሪካ እዚህ ከኔ ጋር ይገኛል። ከእሱ ጋር ጥሩ ቆይታ ልናደርግ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዳኒ፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ዳኒ፣ በብዙ ፊልሞች እናውቅሃለን። ከስምህ ልጀምር ነው። ዳኒ አፍሪካ እንዴት ተባልክ?
ዳኒ አፍሪካ modeling እንማር ነበርና fashion show ላይ catwalk ስናደርግ ዲጄ አለን። ልክ እኔ ልወጣ ስል የአፍሪካ ሙዚቃ ነው የሚከፈተው እና በዛን ሰዓት አዲስ ነው ኢንዱስትሪም የፋሽን ነው እና ጸጥ ብለው ነው ሰው የሚያየው። ምንም የሚያስቅም የለም፣ የሚያስገርምም የለም። ያው ልብስ ነው የምታሳየው ወይ ጫማ እና እንደዚህ የለም። ይሄ ከበደኝ የሰው እንትን እና ትንሽ ዘና ማድረግማ አለብኝ ነገር ብዬ catwalk እናደርግና pose አድርጌ show ን ካሳየን በኋላ መሀል ላይ መጨረሻ ላይ ending ኡ ላይ ስመጣ እደንሳለሁ።
አንተ ብቻ ነው የምትደንሰው?
እኔ ብቻ ነው የምደንሰው። በቃ ከዛ ዳኒ አፍሪካ፣ እኔ ገና ዳኒ አፍሪካ ሊወጣ ነው ሲባል ህዝቡ በቃ በዛ ላይ እችላለሁ።
ጭፈራ ይጠብቃል። ኧረ አሁንም አለ ጭፈራ?
አዎ፣ አለ አለ።
ስለ modeling እናውራና መድረክ ላይ ሲወጣ መድረኩ ይንቀጠቀጥ ነበር አሉ። እውነት ነው?
እውነት ነው፣ እውነት ነው። መዝናናት ያው ይወዳል የኛ ህዝብ፣ ዘና ማለት ፈታ ማለት ይወዳል እና ኢንዱስትሪውም እንዳልኩሽ አዲስ ስለነበረ ፈታ ማድረግ አለብን። አሁን ሌላ ወደ ውጭ ስትሄጂ በጣም serious ነው፣ ዝም ነው፣ በቃ class ኡን የጠበቀ ምናምን ነው።
ፊት ራሱ መሳቅም አይቻልም።
ምን በፍጹም አዎ፣ አለ እንትኑ አይቻልም። እዚህ ጋር ግን በቃ ፈታ እያደረግን በቃ አንድ ሰው እንዲላመድ፣ ዳንሱም ደግሞ በጣም እንትን አለኝ።
እውነት እንዲላመድ ሰው።
በዛ ሰዓት በቃ ልክ እኔ ስወጣ አፍሪካ music ነው፣ ዳኒ አፍሪካ ተባልኩኝ። በጣም ነበር የምንደንሰው። እዛ ሰዓት የነበሩ አሁንም ያሉ ውጭም ሀገር ውስጥም ያሉ ሁሉም ያውቁኛልና በዛ ምክንያት ዳኒ አፍሪካ ተባልኩኝ። በቃ ጸና።
አንተ ወጥተህ ስትጨፍር በዛው የቀጠለ ሰው የለም እንደ ዳኒ እንጨፍር እያለ?
ኧረ hard ነው እኮ እንዴ! መድረክ ላይ የመጀመሪያሽ ነው። ህዝብ አለ። ህዝብ ፊት እንዴት እንደሚያስፈራ እኔ በቃ አይኑን ቅርጥፍ አድርጌ የበላሁት እዛ መድረክ ላይ ነው።
ምን ያክል ጊዜ ሰራ modeling?
አንድ 2 ዓመት ምናምን ሰርተናል። በደንብ ነው የሰራነው። ኢትዮጵያን ሙሉ ዞረናል ማለት ይቻላል። ትላልቅ ቦታዎችም ሰርተናል። አሪፍ አሪፍ ስራ ነበር የሰራነው። Modeling ኡ ወደ ፊልም ዓለምም ትልቅ bridge ነው የሆነን።
እዛው ነው የገባኸው?
አዎ፣ ትልቅ bridge።
የ modeling ስልጠናም ሰጥተህ ነበር፣ አስተማሪ ሆነህ ነበር።
አዎ፣ አስተማሪ ተማሪም ነበርን። Next day ተማሪ ነበርን። የሚቀጥለው አመት ደግሞ ጓደኛችን ከፈተ። ቶሚ ሉክ ታውቂዋለሽ፣ ክሊፕ ላይ በጣም famous የነበረ ልጅ ነው። በጣም ወንድሜ ጓደኛዬም ነው። እሱ ሲከፍት እኛ ደግሞ እዛ ማስተማር ጀመርን እና በየኮሌጁ እየሄድን እያስተማርን ለ graduation ምናምን በደንብ ነበር እኛ እንትን የምንሰጠው፣ ስልጠና የምንሰጠው።
በጣም ደስ ይላል። ዳኒ፣ እንግዲህ ወደ ፊልሙ ስትገባ ከ modeling ነው የገባኸው እና የመጀመሪያ ፊልምህ ምን ነበረ ታስታውሰዋለህ?
አዎ።
እና እንዴት ገባህ ወደዛ?
Modeling ስንማር የፊልምም እንማር ነበር። የፊልም የ acting እንማር ነበር። አሉ የሚባሉት ትላልቅ actor ኦች ይመጡ ነበር። በዛ ሰዓት እነ ሰራዊት ፍቅሬ፣ እነ ታምሩ ብርሃኑ ሲመጡ በቃ ማለት በቲቪ የምታያቸው የምትወጃቸው ሰዎች ፊት ለፊት መጥተው ሲያስተምሩሽ እኔ በቃ ውስጤ ልነግርሽ አልችልም። እና እነሱን ሳይ በቃ actor እንደምሆን በቃ ከራሴ ጋር deal አድርጌያለሁ። በ modeling ኡ በቃ እዚህ ድረስ አምጥቶኛል። ከዚህ በኋላ ግን actor መሆን አለብኝ ልክ እንደነሱ ብዬ ሰራዊትንማ ስወደው በቃ ሲያወራ ምና እጁን ምናምን በቃ ተመስጬ ነበር የማየው እና በ15 ቀን አንዴ፣ በሳምንት አንዴ ምናምን ይመጡልናል እና የእኛም team ቀላል አይደለም። በጣም ብዙ ሞዴሎች የፈሩበት ነው፣ actor ኦች የሚወጡበት ነው። በቃ actor እንደመሆን እኔ ሰራዊትን በደንብ እያየሁት ታሜም ያስተማረን ብዙ ነገር አለ እና የመጀመሪያ ፊልሜ 11ኛው ሰዓት ነው። 11ኛው ሰዓት ላይ በብዛት ሞዴል ነው የሆኑት።
የእኛ team ስለሆነ፣ የእኛ ትምህርት ቤት ስለሆነ በብዛት modeling ላይ catwalk እያደረጉ ልጅቷን support አድርገው የሚሰሩ ናቸው። ትዝ ካለሽ ፊልሙ። እና ከዛ ውስጥ ለእኔ ነው የተሰጠኝ dialogue። አብርሃምን ሆኜ የ office የእንትን የ modeling manager ሆኜ የሰራሁት እኔ ነኝ። የምሰራው ከማን ጋር ነው? ከሰለሞን ቦጋለ ጋር። በቃ ምን ልሁን እንዴ? እኔ እንደዛ የተደሰትኩበት ቀን የለም። ከሰለሞን ጋር ነው የምትሰራው። Dialogue ኖሮኝ ከሰሌ ጋር እያወራው My God፣ እንዴ ደስ ይላል።
በጣም ደስ ይላል።
አስቢ ተምረሽ የምትወጂውን ነገርና ሰሌን በቃ ብዙ ጥያቄ ነው የጠየቅኩትና ሰሌን ሁሌ ነው የማመሰግነው። ሁሌ interview በተደረግኩኝ ቁጥር ሁሌ በጣም motivate ያደረገኝ እሱ ነው። ትችላለህ፣ ጎበዝ ነህ፣ አድርገው አለኝ። በቃ ብዙ ነገሮች አሉ ለ actor የሚሆን ነገር አለኝ። እውነት እችላለሁ እለዋለሁ። አዎ። እና ከእሱ ጋር ያንን ቃሉን ከነገረኝ በኋላ፣ ያን ነገር ካወራን በኋላ ምንም አይነት ስራ ይምጣ መጀመሪያ ለሰሌ ነበር ማሳየው። ሰሌ እንደዚህ አይነት script መጥቷል ምናምን። እሱም ሁሌም ቅን ነው፣ ቅን ሰው ነው ሰልዬ እና የልቡን በቃ ያገኘ ይመስለኛል። ከዚህም በላይ ይገባዋል ሰልዬ እና በጣም ደስ ብሎኝ ነው የሰራሁት። 11ኛው ሰዓት የመጀመሪያ ፊልም ነው። ሁለት ነው ሶስት scene ነው ለእኔ main actor በይ በቃ።
እውነት ነው። የመጀመሪያ ሆኖ እንደዛ በጣም ደስ ይላል።
እንዴ በስመ አብ፣ የመጀመሪያ ፊልሜ 11ኛው ሰዓት።
በጣም ደስ ይላል። ዳኒ፣ ድምፅህ በጣም ለየት ይላል አይደል? ከ normal።
አዎ።
ማስታወቂያ ሰርተህ ታውቃለህ? ወይም ደግሞ ሬዲዮ ላይ ሰርተህ ታውቃለህ?
ማስታወቂያ፣ የሬዲዮ ማስታወቂያ ሁለት አሰርተውኛል። Golden Voice ከሚባል ውስጥ አንዱ ነው ይላሉ፣ ይወዱታል። የኛ ዘራችን ያው family እንደዚህ ነን። የኛ ቤት ሁላችንም የአባቴ እንዳለ ተቀብለናል።
ተመሳሳይ ነው ድምፅ።
አዎ፣ ተመሳሳይ ነው፣ አንድ አይነት ነው። እንዲሁም ወንድሜ የምታዋሪው በስልክ ዳኒ ብለሽ ነው የምታወሪው።
በእውነት አዎ።
እና ያው እግዚአብሔር የሰጠሽ እንትን ነው። More ደግሞ ለዚህ ለፊልሙ በጣም grace ሰጠው እና በጣም ግን
እንደዚህ አይነት ድምፁ የሆነ character ሲፈለግ
አዎ ተቸግር ያለው ግን ሌላ character እንዲሰጡኝ ማድረግ እኔ እየከበደኝ ነው። ምክንያቱም ልክ ይሄ ድምፅ አለ ምናምን የሚሰጡሽ
Character ከፍ ያለ ነው ሊሆን የሚችለው።
ዲያስፖራ ነው።
አዎ እውነት ነው።
ከዛ ዶክተር ነሽ፣ ኢንጂነር ነሽ፣ ባለሀብት ነሽ፣ በቃ የሆነ እና ትንሽ ድምፅሽም ያው ዳይሬክተር እንትን ሲልሽ ይሄ ድምፅ በብዛት ወደዛ ይሄድባቸውና በብዛት እንደዛ ነው እየሰራ ያለው።
በጣም ደስ ይላል። ዳኒ፣ ለእናትህ ያለ ፍቅር በጣም ለየት ያለ ነው ሲባል ሰምቻለሁ እና እስኪ እናትህን ግለጻት።
ልድዬ እንግዲህ ማለት ምንም ምድር ላይ አሁን የማይዋሽ ነገር ቢኖር እውነት እውነት፣ ሁሉም ሰው ስለ እውነት ያወራሉ፣ ስለ እውነት ይጨነቃሉ። የትኛውም ቤት፣ የትኛውም ቦታ፣ የትኛውም ስራ ቦታ ላይ። እውነት ግን ያለችው እናት ላይ ብቻ ነች። ለኔ የምር ራስሽን መፈተሽ ትችያለሽ፣ ራሴን ልፈትሽ። ምክንያቱም እስከዚህ እድሜ ድረስ እየሰራን ነው ያለ ነው። ብዙ ሰው እናውቃለን። ከብዙ ሰው ጋር ውጭም ሄደናል፣ ሀገር ውስጥም ብዙ ነገር አለ። እውነት የምትባለዋ ነገር የምትጣፍጧ ነገር አለች። እውነት እውነት ሲያወራ አፋችንን ከፍተን ነው ማንም ሰው ያወራው። እውነት ከሆነ ትሳቢያለሽ። ትክክለኛ እውነት ያለችው ግን እናትሽ ጋር ነው፣ እናትሽ ጋር ነች። እና ሁሉም ሰው እናቱን ይወዳል። እኔም ምን ብዬ እንደምነግርሽ አላውቅም። እጅግ በጣም በጣም በነፃነት ነው ያደግነው። Family ያችን እናወራለን፣ እንነጋገራለን ነፃ። ምክንያቱም እኔን የሚያውቁኝ ያሉ አብሮ አደጎች ያሉኝ እና ያውቁታል የእኛን አስተዳደግ የእኛን ፍቅር እና በሰጠችሽ ፍቅር ልክ ነው እና ልኳ በጣም ስለሚበዛ ሁሌ ስለ እናቴ ያወራለሁ እና የኔ ጓደኞች በቃ በእኔ ልክ ነው የሚወዷት። የሚገርምሽ ደህና ነች ልጅ በቃ እንደዚህና እና ምን ምን ብለሽ ትገልጪያለሽ? ከባድ ነው። ምንም በቃ ዝምታ ዝምታ በቃ ይግለጽልኝ ለሷ ብዙ ነገር ስላለ ውስጤና እናት በስመ አብ።
ዳኒ፣ አላገባህም አይደል?
አዎ፣ አላገባሁም።
ፍቅረኛ አለ?
እሱ ነገር እንትን አንዳንዴ ሲወራ ይጠፋል ይመስለኛል።
አዎ አለኝ ፍቅረኛ፣ እንደዚህ እኮ አስበናል ምናምን ስትይ የሆነ ነገር stuck ያደርግብሻል። እና ይሄ ነገር በፊት እንግዲህ actor ሳልሆን ወደ ሚዲያ ምናምን ነገር ሳልገባ በብዛት እንትኖች ተዋናዮች ምናምን ይሸሹታል ይሄንን። እና እኔም እንትን እለዋለሁ፣ ለምንድን ነው ልክ እንደዚህ ሲጠየቁ እንትን ይላል። አዎ አይ ልክ ናቸው፣ ልክ ናቸው። ምክንያቱም አዎ ምናምን ምናምን ትያለሽ፣ ከዛ በእርግጠኛ የሆንሽበት ነገር ሁላ fail ያደርጋል። አሮ ነው እርግጠኛ የሆንሽበት ነገር ሁላ fail ያደርጋል። እና ጊዜው ሲደርስ አለማውራቱ የተሻለ ነው።
አለማውራቱ የተሻለ ነው።
ጊዜው ሲደርስና ልክ እዛ ጋብቻው ላይ surprise እናደርጋለን። እሱ ይሻለኛል።
ዳኒ፣ ስለ ፊልም ገጠመኞች ላንሳልህና በቅድሚያ አንድ ፊልም ላይ ለምሳሌ አባታችሁ አሳድጓችሁ ከዛ ካደጋችሁ በኋላ ብሩን ክፈሉ ያደጋችሁበትን የሚልበትና የእኛ ቤተሰብ ላይ እሱ ላይ የአንተ character ብሩን ላለመክፈል ሞኝ ሆነክ ምናምን ነው የምትሰራው።
የእኛ ቤተሰብ።
እና አንደኛ ስለ እሱ character ንገረኝ እና ከዛ በኋላ የሆነ ገጠመኝ እንዳለ ስለሰማሁ እሱን አነሳልሃለሁ።
የእኛ ቤተሰብ ይባላል። የኤልያስ ወርቅነህ ፊልም ነው። በጣም አሪፍ ፊልም ነው። ከነ ጋሻቤ ጋር፣ ከነ ማንዴላ ጋር፣ ናሆም ጌታቸው ምናምን አብረን ተሰብስበን የሰራ ነው እና በጣም ደስ የሚል team crew ነበር እና የተነሳው issue ራሱ በጣም ነው የሚያምረው። በጣም ማንም ሰፈር ውስጥ ያለ ነው እና ብዙ ሰው ወዶታል። እኔ ጋሻቤ እንኳን ከብዙ ፊልም ሰርተዋል። ወደ አሜሪካ ሄድኩኝ ያሉኝ እንደዋወላለን፣ በጣም ቤተሰብ ሆነናል እና የሚገርም ብዙ ፊልም ሰርቻለሁ። በጣም famous ያደረገኝ ግን ከእናንተ ጋር የሰራሁት የእኛ ቤተሰብ የሚለው ነው።
Character ኡም ለየት ያለ ነው አይደል? የትኛው አባት ነው ኢትዮጵያ ውስጥ አሁን ያደጋችሁበትን ክፈሉ?
በጣም በቃ በሄድኩበት በሄድኩበት እሱን ስንሰራ የራሱ ታሪክ አለው። እኔ አሁን ሁለት ገጸ ባህሪ ነው የምትጫወተው አለ ኤልያስ ወርቅነህ እና እንዴት አልኩት። አጋጣሚ ፍቅርና ገንዘብን ስንሰራ በጣም ቤተሰብ ነን። በቃ እኔ አዚዛ፣ ሩታ፣ ሰላም በጣም በቃ እንደ ቤተሰብ ሆነን እንደ እህት ወንድም እንደዛ ሆነን የሰራ ነው እና ለካስ እዛ ጋር ስንፎግር ምናምን ሌላ acting ደግሞ አለ። አንቺ የማታስተውዪው ሰው የሚያስተውልሽ እና የሆነ ዳንስ አለና ያንን ዳንስ እኔና ሩታ እንደንስ ነበረ። ይሄ pose ነገር ታደርጊያለሽ፣ ግን like እንደ ሞኝ አይነት ሆነሽ ነው እንትን የምትይው። ለካስ እሱን ይዞታል ኤልያስ ዳይሬክተሩ። ይሄንን አንተ ነው የምትሰራው።
በዛ ምክንያት
ቤት ስትገባ እንደዛ ትሆናለህ፣ ውጭ ደግሞ ያው ዳኒ ዳኒ ነህ አለኝ እና በጣም ደስ ብሎኝ ነው ያላወቅኩትን እሱ አውቆት ነግሮኝ ነው ገብቼ የሰራሁት እና በጣም እንዴት ነው ይሄ ሰው ላይ ስለ እሱ ፊልም ሲያወራ የኔን acting ታሪኩን በቃ እንዴት አሪፍ በቃ ከሰራሽ በኋላ ይሄ ነው የአንቺ ክፍያ እና still now ሰው ያዩታል። Still now በ TV ም ሲተላለፍ በቃ ደስ ብሏቸው ነው የሚያዩት እና አሪፍ ነው የሰራ ነው ብዬ ገምታለሁ።
እሱ ፊልም ላይ ገጠመኝ አንድ ሰው ነው የነገረኝ ከመሀላችሁ እና ፊልሙን ስትጨርሱ ክፍያው የመጨረሻ ቀን ነበረ፣ ጳጉሜ 5 ነበር። እሱ ፊልም ላይ ነው አይደል? ማንዴላ አንተና ናሆም ሆናችሁ ባንክ ጳጉሜ 5 ነው፣ ነገ በዓል ነው፣ እንደ ነገ ማለት ነው አዲስ ዓመት እና እዛ ሄዳችሁ ባንኩ ሊዘጋ ያጋጠማችሁ ነገር ነበር፣ ምንድን ነው?
ኧረ ማን የነገረሽ እንዴ?
መጨረሻ ላይ ያገኛችሁት ብር?
እንዴ በስመ አብ በቃ የሞት ሽረት ነው ያደረግነው።
እንዴት ነው የሆነው ንገረኝ።
ምክንያቱም next
ማንዴላው ላይ ሄዶ ቁጥር ይዞ የጠበቃችሁ እሱ?
እንዴት አረስ ሩጫው ከዚህ ፒያሳ አካባቢ ያለው ኢትዮጵያ ንግድ ባንክ ምናምን እሱ ቁጥር ይዞ ጠበቀን። እኛ እዛ ጋር እንገባለን። በቃ ያቺ ካለፈ እንዴ ያቺ ካለፈች አከተመን።
11 ሰዓት ሆኗል።
Next day እንዴ በጉ ምኑ ይደውልልሻል።
ደግሞ ብዙ ቃል ገብቷል አሉ በግ ገዛል።
ይዤ ገብቻለሁ፣ ይሄን ያህል አግኝቻለሁ፣ ቆንጆ ከብት ነው ሙክት ነው ምናምን ይልሻል። እዚህ ጋር ብር ገበ ስጡን አትስጡን እና ከፕሮዲውሰሩ ጋር ብዙ ነገር ላይ ነው የተዳረስነው። በፍቅር ነው የምልሽ፣ በፍቅር እና መጨረሻ ላይ ግን ተሳካ።
መጨረሻ ላይ አዎ በመከራ በቃ ለእኛም ነገር ናቸው፣ እነሱ የሚያውቁን ሰዎች ነበሩ። እነሱም ተባበሩን እና በቃ መጨረሻ ላይ በዓሉም የበለጠ ያማረውን።
እንደዚህ አይነት ገጠመኞች የማይረሱ ደስ ይላል።
አዎ በጣም በጣም እንዴ።
ሌላኛው ደግሞ ከወንደሰን ጋር የሰራችሁት አዲስ ፍቅር በጣም ተወዳጅ ፊልም ነው። በቅድሚያ እስኪ ስለሱ ፊልም ንገረኝ። በጣም የታወቃችሁበት ወደ ህዝቡም እንትን ያላችሁበት ፊልም ነው እና እስኪ ስለሱ ንገረኝ።
አዎ እንዴ፣ አዲስ ፍቅር ነው የመሰለማ የመጀመሪያ በጣም main actor ሆኜ የሰራሁበት፣ በጣም የምወደው፣ still now ከወንዶች ጉዳይ ቀጥሎ እስካሁን የሚወራለት የኛ ነው፣ አዲስ ፍቅር ነው። አዎ እስካሁን ድረስ ይወራለታል፣ እስካሁን ድረስ ይታያል። ዘና ማለት ስትፈልጊ ገብተሽ ማየት ነው ዩቲዩብ ላይ አዲስ ፍቅር ብለሽ እና relax ታደርጊያለሽ። በጣም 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 ደስ የሚል ነው። አዲስ ፍቅርን በእውነት በፍቅር ነው የሰራነው። እኔ፣ ዲጄ ዋይቢ እና ወንዴ ወንደሰን አውራሪስ የምር የምር ነው የሰራነው። ብዙ ገጠመኞች አሉ። ብዙ አዲስ ፍቅር በገጠመኞች በጣም የታጀበ ነው እና የትኛው ነው?
አንዱ ታመህ የምትሰራበት part ነበርና ወንደሰን ሊጠይቅህ መጥቶ ቤትህ የሚናገረው ነገር አለ። ከዛ ቀረጻ ልክ ሲቆም እባክህ ቀንስ አድርገው እያልክ የምር ተናደህ ነበር የምትናገረው።
እንግዲህ ዳይሬክተሩ በጣም ነፃነት ሰጥቶናል። በቃ ከእንትኑ አይውጣ እንጂ እንደ ልባችሁ ስሩ ብሎናል። Dialogue ይሄ dialogue እሱም ብቻ በል ምናምን የሚል አይደለም። ዮኒ ራዬ እንግዲህ በጣም እንወድህ ነን፣ እባክህ ተመለስልን እለዋለሁ። በጣም አሪፍ ልጅ ነው፣ ጎበዝ ነው። እንትና ማነው ወንዴ ደግሞ ምንም በቃ ትንሽ ጨምሮ ነው የተባልነው እና የወንዴ ደግሞ አጨማመር ልነግርሽ አልችልም።
እንዲህ እያለ ነው።
ሆዴን አሞኛል ምናምን እና እንግዲህ girlfriend ኤ ጋር ነው የጋበዝኳቸው እና ያ ነገር አልፎ ነው ለእሷ የሚያወሩላት። ቴኒ እኔ እኮ ያኛውን ብሎ እንደገና እንዲህ ሊያወራ ሲል ወንዴ ይሄን ያህል አላለንም፣ ዮናታን እንደዚህ አላለንም እና serious አዎ።
የምር ነው ተናደህ
ወጣው ከ character ወጥቼ።
የምር ያመመ መስሎ ነበር አይደል? እሱ በሚገልጸው ልክ።
በቃ እኔ ከእንትኑ ወጥቼ ወንዴን ነው የማየው። የምርም ታመሜ እንዲህ ነው የሚለኝ ማለት ነው። የምር እናደድ ነበር እና ቀንሰው ተቆራርጧል። በጣም የተቀናነሱ ነገሮች አሉ። ወንዴ በቃ ሊያሳብድሽ ይደርሳል። በጣም ነው የሚችለው እና እባክህ ይሄ አይገባም እለዋለሁ። ይሄ ደግሞ መውጣት አለበት እና ልክ ነው ወንዴ፣ ልክ ነው። በጣም serious ሆናለሁ። በቃ መጨረሻ ላይ ስናደድ አይ ይበቃል እላቸዋለሁ። እንዴ።
አበዛዋል።
ወንዴ በጣም ያበዛዋል።
ዳኒ፣ ከውጭ ሀገር የፊልም actor ኦች ዴንዝል ዋሽንግተን ትወደዋለህ አይደል?
በጣም።
እሱን ሰምቻለሁ።
በጣም።
ከሀገር ውስጥ አብሬ ብሰራው የምትለው በጣም የምትወደው? ዳኒ፣ ከውጭ ሀገር የፊልም actor ኦች ዴንዝል ዋሽንግተን ትወደዋለህ አይደል?
በጣም።
እሱን ሰምቻለሁ።
በጣም።
ከሀገር ውስጥ አብሬ ብሰራው የምትለው በጣም የምትወደው?
ነፍሱን ይማርልን፣ ነፍሱን በገነት፣ በእርግጠኝነት ገነት የገባ ሰው ቢኖር እሱ ነው ለእኔ አርቲስት ፍቃዱ ተክለማርያም። ምክንያቱም በቅርበትም አውቀዋለሁ፣ ለሃይማኖቱም ያለው ነገር አውቃለሁ። ሁላችሁም እንደምታውቁት አውቀዋለሁ፣ ግን ትንሽ ገባ ብዬም አውቄዋለሁ እና ነፍሱን በገነት ያኖርልን። በቃ ከሱ ጋር ብሰራ ብዬ ሁሌ እመኝ ነበር። በምንም ነገር ላገኘው አልቻልኩም በስራ ላይ እና ለእኔ number one ነው እሱ፣ number one ነው። በቃ grace ኡ፣ ድምፁ፣ እርጋታው፣ የሚገርም ትህትና አለውና አንድ ቀን ከእሱ ጋር ብሰራ ነበረ። ለእኔ ፍቄ ለእኔ አንደኛ ነው።
ከሰራሃቸው ፊልሞች በጣም የምትወደው የትኛው ነው? ለየት ብሎ።
ያው ሁሉም አሪፍ ናቸው ለእኔ።
ወይ በጣም የተፈተንክበት?
መልህቅ ነው። መልህቅ በጣም የተፈተንበት ነው። እንደ team ም እንደ personal ም እንደ ራሴ ጅቡቲ ሄደን የሰራነው። 80% መርከብ ላይ ነው የሰራነው። በጣም በጣም challenge ነበረው። ከሙቀቱን ምኑን እስከ ሌሊት 10 ሰዓት ድረስ ቀረጻ ነበር መርከብ ላይ። መርከቡ ደግሞ ከሄደብን ሄደብን በቃ ገብቶሻል። እዛ ጋር የቆመውን ነው አስፈቅደን ምናምን እንትን ያለው። እና መልህቅን የመሰለ እኔ እንጃ በስመ አብ በጣም በጣም ነው የምወደው። በጣም ደግሞ እናደድበታለሁ። ይሄንን የምለው best ፊልም ነው። በቃ ማንም ሰው የመሰከረለት ፊልም ነው። ስለ ቤተሰብ ፍቅር ያነሳል። ስለ ጾታዊ ፍቅር ያነሳል። ስለ ጓደኝነት ፍቅር ያነሳል። ስለ ሀገር ፍቅር ያነሳል እና ሁሉንም በአንድ ፊልም ውስጥ ነው የምታየውና እሱ ፊልም ሙሉ ለሙሉ ለህብረተሰቡ አለመድረሱ፣ ዲቪዲው ተሽጦ ለሰራንለት ማህበረሰብ አለመድረሱ ሁሌም ያናደኛል። ሁሌም። ምክንያቱም እኔ ሁሌ የምጠይቀው ብስራት ገመቹን ነው። ብስራት ጎበዝ ነች፣ በጣም አሪፍ ልጅ ነች። ያን የመሰለ ፊልም ሰርታ even if የሆነ በራሷ ቻናል ወይ ከፍታ ብትለቀው still አሁንም ነው የምልሽ።
ጥያቄ ተቀብሏታላችሁ?
አውርተናል። ያው ከዛ በኋላ ተከታታይ ድራማ አብረን ሰርተናል ዋዜማን እና ነገ ዛሬ ነገ ዛሬ እያለች ነው እንግዲህ ይሄ ሁሉ አመት የመጣው። Still አሁንም ቢለቀቅ ምን አይነት ፊልም እንደሆነ አትጠይቂኝ ልድዬ፣ በእውነት ነው የምልሽ። በጣም ብዙ ፊልም አስመርቀናል ብሔራዊ ቲያትር። ሽመልስ በቀለ ትዝ ይለኛል። ተመርቆ አልቆ ዞራችሁ እስቲ እዩ ነው የተባለው ህዝቡ። አንድ ሰው አልወጣም። አንድ በቃ ግጥም እንዳለ ነው እና ያን የመሰለ ፊልም ህብረተሰቡ ላይ መድረስ አለበት የሚል ነው ውስጤ ያለው። እንደ main actor ም እንደለፋንበትም ህዝቡም እንዲያይልን። አዲስ ፍቅርን እኮ still now ኢንተርኔት ላይ ትገቢያለሽ፣ ታያለሽ እና ሲታይልሽ ነው በቃ ይከፈልሻል፣ ትሰሪያለሽ። ክፍያው አይደለም፣ ታይቶልሽ message ሽ ተላልፎ ህዝቡ understand አድርጎት፣ ምክንያቱም የሀገር ፍቅሩን፣ የወንድምና የእህት ፍቅር፣ የጾታዊ ፍቅር እስከምን ድረስ sacrifice እንደሚያደርግ ብዙ የሚያስተምር ፊልም ነው እና እባክሽን እባክሽን ብስሬ በዚህ አጋጣሚ አሁንም ካለ አሁንም ለዚህ እውነት ለሀገራችን ወሳኝ ፊልም ስለሆነ እሱን መልሰሽ ብትለቂው ቢያዩት የኔንም ብቃት በዛ በደንብ ያዩታል። ብስሬ።
እሺ ዳኔ፣ የበጎ አድራጎት ስራዎች ላይ ትሳተፋለህ እና በቅድሚያ ትኩረት ለሴቶችና ለህፃናት ማህበር በቅርበትም ስለማውቃት ማናጀሯን ሲስተር አሳየች እዛም ላይ ትሳተፋለህ። እስኪ ስለሱ ንገረኝ።
ናው ሲስተር አሳየች ቆራጥ ኢትዮጵያዊ፣ ሙሉ ኢትዮጵያዊ ነች። አንድ እሷ ብቻ ነች ያለች ይመስለኛል በእንደዚህ አይነት
እሷ ጋር ያሉት ህጻን ልጆች በጣም ነው የሚያሳዝነው።
ለወደዱት የሚል ተከታታይ ድራማ እየሰራ ነበር እና እኛ ውስጥ አንድች ልጅ አለች አብራን የምትሰራ እና እሷ በሆነ ነገር ተገናኙና መጥተው ይጎብኟቸው ተባለን እና አብረን ሄደን ክሮን ገብተሽ ስትወጪ ሁሉም እያለቀሰ ነው የሚወጣው። በቃ እኔ ደንግጬ ፈዝዤ ዝም ነው ያልኩት። አየኋቸው፣ ወጣው፣ ጸጥ ነው ያልኩት። እሷ explain ታደርጋለች፣ ያው ገለጻውን ምኑን ስለ ልጆቹ ምናምን። በቃ የምችለው ነገር ካለ አረጋለሁ ብዬ promise ገባሁኝና ከዛ ሁሉ crew እኔ ነኝ አሁን ያለሁት፣ አጠገቧ ያለሁት እኔ ነኝ። እንደ አምባሳደርም ብዙ ነገር ሰራን፣ እግዚአብሔር ይመስገን። እንኳን ሄደን እንኳን ልጆቹን አየኋቸው። አንድ ሕፃን ልጅ አራት አምስት አይነት ችግሮች ሲኖሩበት ለአንዱ ችግር ታዲያ ለአንዱ ህመም አስራ ምናምን ሺህ ብር እየከፈለች መድኃኒት እያስመጣች ተከራይታ እያኖረች አከራዮቿ መቆሚያ መቀመጫ አሳጥተዋት አልገባቸውም እንጂ እነዚህ ልጆች የራሳቸው ልጆች ናቸው። ማንም እንደዚህ አይነት ልጆች ፈልገን አይደለም የሚወለዱት። ግን የመጣውን ልጅ ግዴታም አለብን እንደ government፣ እንደ አንድ ሰውም እንደ መንግስትም ማናችንም ግዴታ ነበረብን። ግን ያን ሁሉ ያ በቃ የውጣ ውረዱን ልነግርሽ አልችልም እንዴት እንዴት እንደሆነች። ምክንያቱም ከአቅራቢያዋ እኔም አለው ሌሎችም አሉ እና እግዚአብሔር ይመስገን እሷ ጋር በጣም እየሰራን ያለ ነው። ሁሉም ነገር ያ ሁሉ መጥፎ ነገር ያ ሁሉ challenge አልፈው ዛሬ ላይ መሬት ተሰጥቷት ዛሬ build ልናደርግ ተፍ ተፍ እያልን ነው። ያንን ትልቅ ያሰበችውን ትልቅ center ልንሰራ ሁላችንም yes እና እሱን ልንሰራ አሁን በቃ በየባለሀብቱ በየመስሪያ ቤቱ ልንሄድ አሁን ሁሉን ነገር ጨርሰናል። በቅርብ ተገናኝተን ነበረ፣ coffee እየጠጣን ሁላችንም congra ን የተባባልነው። ምክንያቱም እዚህ ደረጃ ደረስን። ልጆቹን እስከ ማስወጣት ደርሰዋል። የዛን ሰዓት አለቀሰች፣ የዛን ሰዓት ታመመች ምናምን። እና እኔ ብቻ አይደለሁም፣ በጣም ትላልቅ አርቲስቶችም አሉ፣ እነ አለምፀሐይ ወዳጆም አሉ፣ እነ ሰይፉ ፋንታሁንም አሉ፣ እነ አቦነሽ አቡቲ ዘፋኛዋም አለች። እና አሁን በደንብ ታውቃለች። የልጆቿም አምላክ ለዚህ በቅታለች እና በጣም ደስተኛ ነኝ። Sister አሳየች፣ ከዚህ በላይ እንደምትሆኚ፣ እንኳንም ተሳካልሽ። ሁሌም ደግሞ ከጎንሽ ነን፣ እንወድሻለን።
ዳኒ፣ እስኪ በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
ልደትዬ በጣም thank you፣ አመሰግንሻለሁ እንግዳሽ ሆነሽ ስለጋበሽኝ። እኔም ደግሞ ይኸውልሽ የልደትዬ ልጅ ነኝ፣ የልደታ ሰፈር ልጅ ነኝ። የልደታ ሰፈር ልጆች እጅግ በጣም ሁሉም ሰፈሩም appreciate ያደርጋል። የልደትዬ ልጆች ያው እንተዋወቃለን ውስጣችን እና ሁላችሁንም ነው የማከብረው የምወደው። አጠቃላይ የኢትዮጵያ ሕዝብ እግዚአብሔር ያክብርልኝ። በእናንተ ብርታት ነው እዚህ ደረጃ የደረስነው። ትላንትና ሀ ብለን የጀመርነው የ11ኛው ሰዓት ፊልም አሁን ላይ ደግሞ ብዙ ፊልሞች እየሰራን፣ አሁንም እየሰራን፣ ፕሮዲሰርም ሆነን ብዙ ነገር ሆነናል እና ከፍ ያልነው በእናንተ ነው፣ በኢትዮጵያ ሕዝቦች ነው። በእናንተ ምንም ለእናንተ ቃላትም የለም። እናንተን ሁሌ በቃ ማመስገን ማመስገን እና የተሻለ ስራ ይዘን እየመጣን ለእናንተ መስጠት ነው የምፈልገው። በጣም ነው የምወዳችሁ የማከብራችሁ አድናቂዎቼ፣ ወገኖቼ። ያው family family ነው ታውቃላችሁ። ቤተሰቦቼን በጣም ነው የምወዳቸው የማከብራቸው እጅግ በጣም። እናቴ ባለሽበት ምንም ዝም ነው እንግዲህ፣ ውድድ ነው ማድረግሽ። እድሜ ጤና ከዚህ በለጠ አብዝቶ ይስጠልኝ። ውድድ ነው ማድረግሽ። ረጅም እድሜ ይስጥሽ እናቴ፣ እኔ እናት አለውዬ እወድሻለሁ። መጨረሻ ላይ ሰማይና ምድርን የዘረጋ አምላክ ኢትዮጵያዬን በቃሽ ይበልልኝ፣ በቃሽ ይበልልኝ፣ በቃሽ ይበልልኝ። ምክንያቱም ሁላችንም ቤታችንን ዘግተን እያለቀስን ያለ ነው፣ አደባባይ ላይም እያለቀስን ያለ ነው እና እንባችን የሚታበስበት፣ ወገናችን ቀና ብሎ የሚሄድበት አንድ የሚያደርገን አምላክ አለ። አንድ እንድታደርገን እፈልጋለሁ። ሰላሙን አምጣልን፣ ፍቅሩን አምጣልን፣ አንድ አድርገን እላለሁ። እጅግ በጣም ሁላችሁንም አመሰግናለሁ።
ዳኒ፣ በጣም ነው የማመሰግነው። እንዳልከው አገራችንን ሰላም ያደርግልን። እዚህ ድረስ ደግሞ መጥተህ ለቃለ መጠይቅ ፈቃደኛ ሆነህ ጥሩ ጊዜ ስላሳለፍን እጅግ አድርጌ አመሰግንሃለሁ።
ልድዬ thank you። እኔም በጣም ነው የማመሰግነው። Crew ውንም ሁላችሁንም thank you፣ በጣም ነው የማመሰግነው።
ተመልካቾቻችን፣ ከአርቲስት ዳንኤል ገበየሁ ወይም ደግሞ ዳኒ አፍሪካ ጋር የነበረን ቆይታ ይህንን ይመስል ነበር። ከቀሪ የየኛ ቲቪ ፕሮግራሞች ጋር መልካም ጊዜ ተመኘሁላችሁ።